ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
ቁርአን ንጹህ የሆነ የአላህ ቃል ወይም ንግግር ነው። በቁርአን ውስጥ የአላህ ቃል ያልሆነ ነገር የለበትም። ቁርአን የኦሪጂናል ባህሪውን እንደያዘም ዛሬን ሊደርስ ችሏል። ወደ ሰነድነት ሲቀየርም በረሱል ዓለይሂ ሰላቱ ወሰላም የበላይ ተቆጣጣሪ አማካኝነት ነው። እያንዳንዱ ምዕራፍ የት መቀመጥ እንዳለበት ለጸሐፊዎቻቸው ትዕዛዝ ይሰጡ ነበር። በዚህም ሁሉም የቁርአን ምዕራፎች በረሱል ዓለይሂ ሰላቱ ወሰላም ትዕዛዝ ተደርድረው የተቀመጡ ናቸው። በረሱል የህይወት ዘመን የቁርአን መጠበቂያ ዘዴዎች። ከሶሓቦች መካከል የጽሕፈት ክሂል የነበራቸው የቁርአንን ብዙውን ክፍል መዝግበው ቆይተዋል። በዚህ ሁኔታም ረሱል ዓለይሂ ሰላቱ ወሰላም በሕይወት በቆዩበት ዘመን ቁርአን በአራት መንገዶች ጥብቅ ሆኖ ሊቆይ ችሏል። አንደኛ፣ ረሱል ዓለይሂ ሰላቱ ወሰላም ሁሉም የቁርአን አንቀጾች ከመጀመሪያ እስከ መጨረሻ ያሉት ተመዝግበው እንዲቆዩ አድርገዋል። ሁለተኛ፣ ብዙዎቹ ሰሓቦች የቁርአንን ጠቅላላ አንቀጾች በአእምሯቸው ወይም በልባቸው ይዘዋል። ሶስተኛ፣ ሶላት ካለ ቁርአን ስለማይሰገድ ሁሉም ሰሓቦች ማንም ሳይቀር ከቁርአን የተወሰነውን በአእምሯቸው ይዘዋል። በረሱል የመሰናበቻ ሐጅ ስርዓት ወቅት ቁጥራቸው 140,000 የሚሆኑ ሶሓቦች መገኘታቸው የሶሓቦችን ብዛት ያመላክተናል። አራተኛ፣ ቁጥራቸው ትንሽ የማይባል የጽሕፈት ክሂል ያላቸው ሶሓቦች ቁርአንን መዝግበው የያዙበት የየራሳቸው ሰነድ በየግላቸው ነበራቸው። ይህንንም ለራሳቸው ይጠቀሙበት ነበር። በያዙትም ሰነድ እርግጠኛ ለመሆንም ረሱል ዓለይሂ ሰላቱ ወሰላም ዘንድ ያረጋግጡ ነበር። ከረሱል ህልፈት በኋላ የቁርአን ጥበቃ። አሁን ያለው ቁርአን ቃል በቃል ያኔ በረሱል ዓለይሂ ሰላቱ ወሰላም ላይ የወረደው መሆኑ የማይካድ ታሪካዊ እውነታ ነው። አቡበክር ከነቢዩ ህልፈት በኋላ ቁርአን በአእምሯቸው ወይም በልባቸው ያሳደሩ ሑፋዝንና ቁርአን በተለያዩ ነገሮች መዝግበው የያዙ ሰነዶች በአንድ መጽሐፍ ይሰናዳ ዘንድ ሰበሰቡ። በኸሊፋው ዑስማን ጊዜ ደግሞ የኦሪጂናል ኮፒዎች ወደ ተለያዩ ኢስላማዊ ከተሞች ተሰራጩ። የእነዚህ የኦሪጂናል ኮፒዎች ዛሬ ዓለም ላይ ይገኛሉ። ለምሳሌ አንደኛው original copy ኢስታንቡል ሲገኝ፣ ሌላኛው ደግሞ ታሽከንት ውስጥ ይገኛል። እነዚህ ኮፒዎች ማንኛውም ሰው አሁን በዓለም ካሉት የቁርአን ቅጂዎች ጋር ቢያመሳክር ምንም ልዩነት አያገኝበትም። እንዴት በቁርአኖቹ ሰነዶች ላይ የይዘት መጣረስ ይኖራል ተብሎ ይታሰባል? በዓለማችን ከጥንት እስከ ዛሬ ድረስ በየትውልዱ በሚሊዮን የሚቆጠሩ ቁርአን በልባቸው የያዙ ሙስሊሞች እያሉ አንድን የቁርአን ፊደል ለመቀየር ቢሞከር እነኚህ በሚሊዮን የሚቆጠሩት ሑፋዞች ወዲያውኑ ያጋልጡታል። ባለፈው 20ኛው ክፍለ ዘመን ጀርመን የሚገኘው የሙኒክ ዩኒቨርሲቲ በተለያዩ ኢስላማዊ ሀገሮች ውስጥ በእያንዳንዱ ዘመን ላይ የነበሩ በተለያዩ ቁሶች ላይ የተጻፉ 42,000 የቁርአን ቅጂዎችን ሰብስቧል። ማለትም መረጃዎቹ የተሰበሰቡት ከመጀመሪያው ሂጅራ ጀምሮ እስከ 14ኛው ዘመን ሂጅራ ድረስ ያሉትን መረጃዎች ከተለያዩ የዓለማት ክፍል ያካተተ ነበር። ዩኒቨርሲቲውም በእነዚህ የቁርአን ቅጂዎች ላይ ለ50 ዓመታት ያህል ጥናት አደረገ። በጥናቱም መሰረት አንዳንድ የኮፒ አደራረግ ስህተት በስተቀር በ42 ሺዎች የቁርአን ቅጂዎች መካከል ምንም አይነት ልዩነት እንደሌለ አረጋገጠ። ይህ የዩኒቨርሲቲው አካል የሆነው ተቋም በሁለተኛ የዓለም ጦርነት ቢወድምም የጥናቱ ውጤት ግን ሊተርፍ ችሏል። ሌላው ወሳኝ ጉዳይ ደግሞ ቁርአን ከሰማይ ወደ ምድር ሲመጣበት ወይም ሲተላለፍበት የነበረው የአረብኛ ቋንቋ አሁንም በዘመናችን በሰፊው ግልጋሎት እየሰጠ ያለ መሆኑ ነው።
አሁን ይህ ቋንቋ ከሞሮኮ እስከ ኢራቅ ላሉ 300 ሚሊዮን ለሚቆጠሩ አረቦች የአፍ መፍቻ ቋንቋ ነው። በመቶ ሺዎች የሚቆጠሩ አረብ ያልሆኑ ሰዎችም በየሀገሩ ቋንቋውን ይማሩታል፣ ያስተምሩታል። ጥንታዊ የሆነው የዓረብኛ ቋንቋ ሰዋሰው ወይም ነሕው እና ስነ አገባብ ወይም ሶርፍ እንደ ጥንቱ ዛሬም ሳይቀየር የቋንቋው አካል ሆነው ይገኛሉ። ዛሬ ዘመናዊ አረብኛ የሚናገር ሰው በቀላሉ ከዛሬ 1400 ዓመታት በፊት የነበረውን ቁርአን መረዳት ይችላል። ይህ አይነቱ ልዩ ባህሪ ለረሱል ዓለይሂ ሰላቱ ወሰላም እንጂ ለሌሎቹ ነቢያት የታደለ ጉዳይ አይደለም። ለዓለም መድህን የመጣው ቁርአን ጥንትም እንደነበረው ዛሬም በዛው ገጽታው ላይ ይገኛል። ወደፊትም በዚሁ መልክ ተጠብቆ ይቆያል። አላህ ስብሓነሁ ወተዓላ እንዲህ ብሏልና፣ እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎቹ ነን። ሱረቱል ሒጅር ምዕራፍ 15 አንቀጽ 9። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።